ጤና ይስጥልኝ። እንዴት ከረማችሁ? እንዴት አረፈዳችሁ? የተከበራችሁ ተመልካቾቻችን፣ በፋና ቀለማት የቀጥታ ስርጭት ረፋድን አብረን ጀምረን ደግሞ እየተጫወትን ደርበብ ያለ ሰዓት እያሳለፍን ወደ ምሳ ሰዓታችን ወደ ከሰዓቱ አብረን እንሻገራለን። በፋና ቀለማት እንዳስለመድናችሁ በሳምንቱ የነበሩ ጉዳዮችን እናያለን። በጣም በርካታ ነገሮች ናቸው ያሉት፣ ግን ደግሞ መምረጥ የተገባ ስለሆነ ለዛሬ ሶስት ጉዳዮችን አስታውሳችኋለሁ። ሶስት ጉዳዮችን እንድንመለከት አደርጋለሁኝ። በዚህ ሳምንት በጣም የሚገርም ቆንጆ ሙዚቃ ለእይታ በቅቶ ነበር። ይሄ ሙዚቃ በሙስጠፋ የተዘጋጀ ነው። ዱንያ የሚሰኝ አልበም ነው። ዱንያ ከሚባለው አልበም ላይ በቀጥታ የተቀረጹ ሙዚቃዎች ሙዚቃን ለሚወዱ ሰዎች ለእይታም ለጆሮም የቀረበበት ሳምንት ነበር። በነገራችን ላይ ሙስጠፋ ውልደቱ ሱዳን ላይ ነው፣ ግን ደግሞ በዜግነት ካናዳዊ ነው እና በተለያየ መንገድ የህይወትን ውጣ ውረድ፣ የዚህን ምድር ወዲያ ወዲህ ማለትና ተያያዥ ሀሳቦች ያላቸውን ሙዚቃዎች በማቅረብ ይታወቃል። የ28 ዓመት ወጣት ነውና በተለይ ከዚህ ከመንፈሳዊው ዓለም ጋር ያው እንግዲህ የምድሩ ነገር ምድር ይቀራል ነው የሚባለው። በመንፈሳዊ ህይወት ውስጥ ያሉ ሰዎች ሰማያዊውን የላይኛውን ቤት እያሰብን እንኑር የሚባል ሀሳብ አለ በአስተምህሮት ላይ። የዱንያም ጽንሰ ሀሳብ እንደዚህ ያለ ነውና ይህንን አልበም ይዞ ነው ሙስጠፋ በዚህ ሳምንት ለተመልካቾቹ የሙዚቃ ስራውን ያቀረበው። ሌላው በጣም ደስ የሚለው ነገር በሙስጠፋ የሙዚቃ አቅርቦት ውስጥ የኛ ልጅ ክብሮም ብርሃኔ የራሱን ስራ አዘጋጅቶ ነበር። የራሱን ስራ አቅርቧል። በተለይ ደግሞ ክብሮምን ለምታውቁት በባህላዊ የሙዚቃ መሳሪያዎችን በመጫወት በጣም የሚታወቅ ጎበዝ የሙዚቃ ባለሙያ ነው። በተለይ ደግሞ የሙዚቃ መሳሪያዎቹን ከዘመናዊ የሙዚቃ መሳሪያ ጋር በማቅረብ እና ደግሞ ሙዚቃዎችን በመጫወት ይታወቃል። የተለያዩ ዓለም አቀፍ ፌስቲቫሎች ላይ እንደዚሁ ስራዎቹን የሚያቀርብ ነው። በተለይ እዚህ የተለመደ የሰላም የሙዚቃ ፌስቲቫል አለ፣ ሰላም ኢትዮጵያ የሚያዘጋጀው። ስለዚህ ባህላዊም ከዘመናዊ በመቀላቀል ቆንጆ ቆንጆ የሙዚቃ ስራ አቅርቦቶችን ያቀርባል። እዚህ ቀደም ሲል ያልኳችሁ ዱንያ ላይም እንደዚሁ ክራር ይጫወታል፣ ማሲንቆ ይጫወታል፣ ሌሎች ሌሎች የሙዚቃ መሳሪያዎችንም በመጫወት ከሙስጠፋ ጋር የሙዚቃ ስራዎቹን አቅርቧል። በነገራችን ላይ ክብሮም ብርሃኔ ቦጊዜ ለኩሉ Time for Everything የተሰኘ አልበም አለው እና በጣም የሚገርመው ነገር እነዚህ የሙዚቃ መሳሪያዎች በደንብ የዓለም አቀፍ እይታ እንዲኖራቸው በማድረግ የራሱን ድርሻ እንደተጫወተ ይታወቃል። ከዚህም በኋላ ተስፋ እናደርጋለን በጣም ጉልበታም ሙዚቀኛ ስለሆነ እነዚህን መሳሪያዎች ይዞ ወደ ዓለም አቀፍ መድረኮች ላይ እንደሚወጣ ማንሳት ያስፈልጋል። ዱንያን ስሰማ በጣም ወድጀዋለሁ። እንግዲህ በህይወት በጣም የሚገርምና የማይለመድ ነገር ምንድን ነው ሲባል ሀዘንና ጊዜ ነው። ጊዜ በተለይ ደግሞ የፍጥነቱ በህይወታችን ያሉትን ነገሮች የሚቀያየርበት መንገድ በጣም የሚደንቅ ነው። ለምሳሌ የጸደኒያ እወድሃለሁ እንደ ትናንት አይሰማችሁም? አታስታውሱትም? የኮራ ሽልማት እንደዛ አይደለ? እወድሃለሁ ግን 20 ዓመት ሞላው። በዚህ ባሳለፍነው ሳምንት ይህንን ሙዚቃ ጸደኒያ የሰጠችን ሳምንት ነበር። ናይጄሪያዎቹ የተለመደ ምግብ አላቸው። ለምሳሌ እኛ በተለመደ እንጀራ እንደሚባለው እና እሱን ምግብ የሚያዘጋጁበት ሂደት በጣም የሚገርም ነው ይባላል። ቢቢሲ በዚህ ሳምንት ከያዝኳቸው ምርጥ ፎቶዎች መካከል ብሎ ይህንን አካቶታል። ፎቶ ልጋብዛችሁ ነው። ኬንያ፣ ታንዛኒያ፣ ናይጄሪያ ላይ የተለያዩ የፋሽንና ተያያዥ ጉዳዮች ነበሩና እነዚህ መድረኮች ላይ የነበሩ ፎቶዎችንና ቀደም ሲል ደግሞ ያልኳችሁን የምግብ አዘጋጃጀት ላይ ያነሷቸውን ፎቶዎች የሳምንቱ አፍሪካ ውስጥ የታዩ ቆንጆ ፎቶዎች ብሎ አውጥቷቸዋል። ለምን አንመለከታቸው? ተጋበዙ። የፎቶግራፍ ማንሳት ጥበብ እለት እለት እያደገ ደግሞ ይሄንን የማንሳት ጥበብ የሚወዱ ሰዎች በጣም እየጨመሩ ነው። ከ professional ካሜራዎች በተጨማሪ ስልኮችም እንደዚሁ ተአምር እየሰሩ እንዳለ ማንሳት ይቻላል። ለእነዚህ ደግሞ ምቹ መድረክ እንደምታውቁት በተለይ ደግሞ ፌስቡክ ላይ ያላችሁ ሰዎች የዚህ ቤተሰብ ሆናችሁም ሊሆን ይችላል። ቦርድ ሴልፎን በጣም ይታወቃል። በጣም ብርቱ ወጣቶች ናቸው፣ ጎበዞች ናቸው። ያሰባስባሉ እውቀት ክህሎት ያላቸውን ሰዎች። በዚህ ባሳለፍነው ሳምንት ከፎቶግራፎቻቸው ጋር ለእይታ ያቀረቧቸውን ሀሳቦች ይዘው ተገኝተው ነበረ። በባህል በጣም የደረጀን እንደሆነ ይታወቃል። በየአካባቢው ያሉ ባህሎች እንደው በደንብ ትኩረት ተሰጥቷቸው ወደ አደባባይ ቢወጡ በጣም የሚደንቅ ነገር እንደሚፈጥሩ የታወቀ ነው። በተለይ ደግሞ እንደዚህ ያሉትን ባህሎች፣ እንደዚህ ያሉትን ልምዶች፣ እንደዚህ ያሉትን የኑሮ ዘዬዎች በፊልምም በመጽሐፍም በቲያትርም ወደ አደባባይ ይዘው የሚመጡ ሰዎች ሊመሰገኑ ሊበረታቱ ይገባል። ለምን ካላችሁ የከበደውንና የተለየውን ስለመረጡ። በባለፉት ጊዜያቶች የአፊኒ ፊልም በከተማችን በሚገኙ ሲኒማ ቤቶች ለእይታ በቅቷል። በከተማችን ብቻ ሳይሆን ደግሞ በክልል ከተሞችም እንደዚሁ። አፊኒ ፊልም በጣም የሚገርም ነገር አለው። እኔ ከሁሉ ነገር በጣም የደነቀኝ የሁለቱ የመሪ ተዋናያን ገጸ ባህሪውን ተላብሰው የተጫወቱበት መንገድ በጣም የሚደንቅ ነው። የሌሎቹም እንደዚሁ የሚነሳ ነገር አለው፣ ግን የግሩምና የአማኑኤል የትወና ብቃት እጅግ አስደናቂ ነው። አንድ ይሄንን በሉ። ሁለተኛው ደግሞ ፊልሙ የተሰራበት ቦታ ላይ ያለው ተፈጥሮ፣ እንደዚሁም ደግሞ ተፈጥሮውን ለፊልሙ የተጠቀሙበት መንገድ ሌላ በጣም የሚያስጨበጭብ ነው። በፋና ቀለማት ሕይወት አለ። እናንተን የሚመስሉ ጉዳዮች ስለምናሰናዳ ደግሞ እንዴት ደስ ይለናል መሰላችሁ። ዛሬም በረፍት ቀናችሁ ለረፍት ቀናችሁ የሚሆኑ ስለ ክብራችሁ የተሰናዱ ጉዳዮችን እየተመለከትን አብረን እንቆያለን። መልካም የረፍት ቀን እንዲሆንላችሁ እንመኛለን። መልእክቶች አሉ፣ መልሰን ሀረግ፣ አቤልና ሜሪ ያገኟቸዋል። መልካም ቀን፣ እናመሰግናለን።